በኦንላይን ወይም በደላሎች አሊያም በኤጀንሲዎች እዚህ ሀገር ጥሩ ስራ አለ፣ ክፍያውም ከፍ ያለ ነው ተብለው ብዙ ወጣቶች ከተለያዩ ሀገራት ይዘዋወራሉ። ለአብነት ያህል ወጣቶች ከሚዘዋወሩባቸው ሀገራት መካከል የሳይበር ማጭበርበር ወይም cyber scam ማዕከላት ተብለው ወደሚታወቁት ማይናማር፣ ካምቦዲያ፣ ላኦስ፣ ታይላንድ ድንበር፣ ቻይና ማይናማር ድንበር በዋነኝነት ይጠቀሳሉ። እነዚህ አካባቢዎች ባሉ የተለያዩ ቦታዎች በኦንላይን ማጭበርበር ላይ የተሰማሩ በርካታ ድርጅቶች አሉ። በእርግጥ መጀመሪያ ላይ ወጣቶቹን እንልካቸዋለን የሚሏቸው ሌሎች በኢኮኖሚና ደህንነት እጅግ ጠንካራ ወይም ጠንካራ ባይሆኑም እንኳን ያን ያህል የከፋ ሁኔታ ላይ ወደማይገኙ ሀገራት ነው። እዛ ቦታ ከደረሱ በኋላ ግን የሚልኳቸው ወደ ጎረቤት ድሃና የሕግ ስርዓት ወደ አልጠነከረባቸው ሀገራት ይሆናል። የሚሰራው ማጭበርበር ምንድን ነው የሚለውን ስንመለከት ደግሞ ስራ ብለው የሚልኳቸው መጀመሪያ ላይ የኦንላይን ግብይት ስራ ማቀላጠፍ፣ የ online sales ስራ፣ የሆቴል እንግዳ ተቀባይ፣ የ marketing ስራና ሌሎችም ገቢ የሚያስገኙ ጥሩ ስራዎችን ጠቅሰው ወደሚፈልጉት ሀገር ያዘዋውሯቸዋል። ነገር ግን ስራ አለበት ወደ ተባለው ስፍራ ሲሄዱ የሚሰሩት ስራ መጀመሪያ ላይ ከተነገራቸው ተቃራኒ ነው። የየራሳቸው gang አለቆች ባሏቸው እጃቸውም ረጅም በሆኑ ሰዎች በሚመሩ የማጭበርበር ተግባር ላይ ወደ ተሰማሩ ድርጅቶች ያስገቧቸዋል። እነዚህ ሰዎች ስልክ አሊያ ደግሞ ኮምፒውተር የሚያቀርቡላቸው ሲሆን በዛም ዓለም አቀፍ የማጭበርበር ስራ ላይ ያሰማሯቸዋል። የመጀመሪያ ስራቸው ከኢንተርኔት ላይ ውብ የሆኑ ሴቶችን ወይም ስኬታማ ሴቶችን ወይም ደግሞ ስኬታማ ወንዶችን፣ ታዋቂ ሰዎችን ፎቶ በማውረድ የውሸት account መክፈት ነው። በመቀጠል የሚያጭበረብሩት ሰው ማናገር ይጀምራሉ። ምናልባትም በቅርብ የሚያውቋቸው ሰዎችም ሊሆኑ ይችላሉ። እነዛን ሰዎች ልክ እንደ normal ሆነው ያለማቋረጥ ጊዜ ወስደው ያናግሯቸዋል። የትኛውም ጊዜ ይፍጅ ማናገራቸውን ይቀጥላሉ። ስለ ውሸት ስራቸው፣ ስለ ህይወታቸው እየፈጠሩ ያወራሉ። በዚህ ውስጥ ምንም ምልክት አያሳዩም። ወደ ፍቅር ከወሰዷቸው፣ ከጣሏቸው፣ እምነት ካገኙ በኋላ መጨረሻ ወደ ሆነው ዓላማቸው ገንዘብ ማስላክ ይገባሉ። ለምን እኔ የምሰራው ስራ ላይ invest አታደርግም ወይም invest አታደርጊም በማለት ለምሳሌ crypto ላይ ብለው ገንዘብ ይቀበላሉ። ከዛ በኋላ ነገሩ ያልቃል። ገንዘባቸውም ተበልቶ ይቀራል። በኋላም block አድርገው ይሸኟቸዋል። ቀጣይ ሌላ ሰው target ለማድረግ ያመራሉ። ወጣቶቹ ይህንን ካላደረጉ ምናልባትም ኢሰብአዊ ቅጣት ሊፈጸምባቸው ይችላል። ሌላው ደግሞ የውሸት ማንነት ፎቶ ተጠቅመው account ከፍተው ሴትን በወንድ ወንድን ደግሞ በሴት ማንነት አንድ target ያደረጉትን ሰው ረጅም ጊዜ ያናግሩና ለእርዳታ አሊያም ለእርዳታ ድርጅቶቻቸው ገንዘብ ድጋፍ እንዲያደርጉ ያሳምኗቸዋል። እነዛ ሰዎች ላይ እምነት የጣሉባቸው ተጭበርባሪዎች በሐዘን ተሰብረው ገንዘባቸውን ይልካሉ። ገንዘባቸው ቀልጦ ይቀራል። በመጨረሻም block ያደርጓቸዋል። ሌላው ባለሀብት በመምሰል ወደ ተጭበርባሪዎች ይቀርባሉ። የውሸት ማንነት በመፍጠር ፎቶዎችን በመጠቀም በኦንላይን ሰው ያናግራሉ። እንዲታመኑ ረዥም ጊዜ ሊወስዱ ይችላሉ። ሰዎች ካመኗቸው በኋላ ገንዘባቸውን በጋራ አፍስሰው ስለሚሰሯቸው ስራዎች በማናገር ገንዘብ ያስልካሉ። ከዛ ያ ገንዘብ ቀልጦ ይቀራል። ሌላው ደንበኞችን ማነጋገር ነው። ይህም በተመሳሳይ በሐሰተኛ ማንነትና ስራ ከተለያዩ ሰዎች እያነጋገሩ በማጭበርበር ገንዘብ መቀበል ነው። ለምሳሌ ዕቃ የሚሸጡ አስመስለው ብር ካስላኩ በኋላ የውሃ ሽታ ሆነው ይቀራሉ። እነዚህ አጭበርባሪዎች የውሸት ማንነት ተጠቅመው በቴሌግራም፣ ዋትሳፕ ወይም በሌላ መንገድ ተጠቅመው የሚያጭበረብሩት ሰው ማናገር ይጀምራሉ። ጎግል ላይ ግቡና ስለዚህ ድርጅት ጥሩ አስተያየት ጻፉ፣ ይከፈላችኋል ይላሉ። ከዚያም የመጀመሪያው ክፍያ በመፈጸም እምነት ያሳድራሉ። ይህን ያህል ብር ከላካችሁ ይህን ያህል ታገኛላችሁ በማለት የሰዎችን ማንነት ይገመግማሉ። እስከዛ ድረስ ግን ገንዘብ መላካቸውን አያቆሙም። የሚጭበረበረው ሰው ብዙ ብር ካስላኩት በኋላ የውሃ ሽታ ሆነው ይቀራሉ። በተጨማሪም እንደ ፖሊስ፣ ደህንነት፣ ባንክ ሰራተኛ፣ እንደ ድርጅት ኃላፊ ሆነው የሚያስመስሉ አጭበርባሪዎችም አሉ። ስራው የሚሰሩ ሰዎችም ተጠያቂዎች ናቸው። ስራውን ካልሰሩ አሰቃቂ ጥቃት ሊደርስባቸው ይችላል። እንደ ባሪያ ለረጅም ሰዓትም ያሰሯቸዋል። እንደ ቅርብ ጊዜ ሪፖርት በማይናማር፣ ካምቦዲያ፣ ላኦስ፣ ቻይና በመሳሰሉ ሀገራት ከ300 ሺህ በላይ ሰዎች በኦንላይን ማጭበርበር ላይ ተሰማርተዋል። ስራዎቹም የሚያሰሯቸው ሰዎች እጃቸው በጣም ረጅም እንደሆነ ይነገራል። አሁንም በርካታ ሰዎች ከኢትዮጵያ እየጎረፉ እንደሚገኙ መረጃዎች ያመለክታሉ። በአሁኑ ሰዓት በማይናማርና በቻይና ድንበር ላይ በቻይናውያን ታግተው እየተሰቃዩ ያሉ በርካታ የሀገራችን ዜጎች እንዳሉ ይነገራል።
በርካታ የሀገራችን ወጣቶች ታይላንድ ስራ አለ እየተባሉ ወደ ማይናማር ድንበር ቦታ ተወስደው ካምፕ ውስጥ እንዲገቡ እንደተደረጉና በዓለም አቀፍ የኦንላይን ማጭበርበር ተግባር ላይ እንዲሰማሩ እንደተደረጉ መሆኑን በተለያየ ጊዜ በዜና ሲነገር ቆይቷል። አሁንም በርካታ ወጣቶች እዛው መሆናቸው ይታወቃል። ከአደገኛው ስፍራ ለመውጣት እገዛ እንደሚፈልጉም በተደጋጋሚ ቤተሰቦቻቸውም ጨምሮ ራሳቸው ወጣቶች ባገኙት አጋጣሚ ሲገልጹ ቆይቷል። ለዛሬ አንድ ኢትዮጵያዊ የሆነ ወጣትና በማይፈልገው መንገድ በደላሎች ተታሎ ባልፈለገው ተግባር ላይ ተሰማርቶ እየተሰቃየ የሚገኝ አንድ ወጣት ምስክርነቱን አጋርቷል። ከማይናማር ሜሱት ድንበር ላይ ሆኖ የገጠመውንና ወጣቶች እንዳይታለሉ በሚል ምስክርነቱን ያጋራ ሲሆን፣ ስሜ ይቆየኝ፣ እኔ ኤዥያ ውስጥ በማይናማርና በሜሱት ድንበር ላይ ያለው ኢትዮጵያዊ ወጣት ነኝ ሲል የደረሰበትን በዝርዝር አጋርቷል። ወደዚህ የደረስኩት በደላሎች ቅብብሎሽ ነው። ስራ ያለው ታይላንድ ከተማ ላይ ነው ብለውኝ ነበር የመጣሁት። ግን አንድ ቀን ታይላንድ አደርኩ። በቀጣይ ቀን ወደ ሜሱት መጣሁ። ስሄድ በ visit ቪዛ 15 ቀን ነበር ለታይላንድ የከፈልኩት። አሁን ግን እሱም ቀኑ አልቋል ሲል የገጠመውን ያወራል። የጠበቅኩት ስራ ሌላ ነበር። እያሰሩን ያሉት ደግሞ ሰዎችን በበየነ መረብ ወይም ኦንላይን ማጭበርበር ነው። በርካቶች ማጭበርበር ስላልቻሉ ታግተዋል ሲል የደረሰበትን በዝርዝር አውርቷል። እኔ እዚህ ከመጣሁ 3 ወሬ ነው። ነገ ምን እንደሚያደርጉኝ አላውቅም። በጣም አምባገነንና ጨካኝ ናቸው። ቻይኖች ናቸው የሚያሰሩን፣ እኛም በየቀኑ እያስጠነቀቁን ነው ሲል የደረሰበትን ይናገራል። እዚህ ግቢ ፎቶ መውሰድ የተከለከለ ነው። በየቦታው በየመቀመጫው የ CCTV ካሜራ እያንዳንዱን ሰው ይቆጣጠራል። ፎቶ ሲያነሳ ወይም ቪዲዮ ሲቀርጽ የተገኘ ሰው 7 ዓመት የጫካ እስርና 100,000 የታይላንድ ባት ይቀጣል። አሁንም በርካታ ሰዎች ከኢትዮጵያ እዚህ እየጎረፉ ይገኛሉ። በየቀኑ ከ30 በላይ የሀገሬ ልጆች ወደዚህ ስፍራ ይመጣሉ። እባካችሁ በጭራሽ ወደዚህ እንዳትመጡ ሲል መልእክቱን አስተላልፏል። ለመምጣት እንዳያስቡት ጭምር ነው የማስጠነቅቀው። እኛንም የኢትዮጵያ መንግስት እጁን ከቶ ያስወጣን ከዚህ ጉድ። ይህ መረጃ የምሰጠው እኔ የአይን ምስክር ስለሆንኩ ነው። እኔ እግዚአብሔር ያውጣኝ ከዚህ። ሌሎች ግን እኔ ያየሁት ስቃይ እንዲያዩ አልመኝም። በርካታ ኢትዮጵያና የምስራቅ አፍሪካ ሰዎች በቃ የአውሮፓ ሲቀር በርካቶች እዚህ ናቸው። እኔ ለሀገሬ ልጆች ይህን መረጃ አድርሼ ለመታደግ ከቻልኩ ብዬ ነው። ወጣት እያለቀ ነው፣ እየተበዘበዘ ነው። በሰው ሀገር እኔን ጨምሮ የደላላ ስልክና የቴሌግራም username አለኝና ፎቶም አለኝ፣ ለሚፈልገው አካል ማጋራት እችላለሁ ሲል ተናግሯል። ሌላ ስሜ ሽኩር ይባላል ያለ አንድ ወጣት ደግሞ የኮቪድ-19 ወረርሽኝ ዓለምን ባመሰቃቀለ ጊዜ እኔ ስራ ካጡ ሰዎች አንዱ ነበርኩ ሲል የገጠመውን ይናገራል። በሀገራችን ያለው የኢኮኖሚ ሁኔታ ጉዳዩን የበለጠ አባብሶት የነበረ ቢሆንም ለመኖር ሲባል ለ7 ወር ያህል በመምህርነት አገልግያለሁ። ነገር ግን ገቢ ፍላጎቴን ለማሟላት በቂ አልነበረም ሲል ያስረዳል። አንድ ቀን በታይላንድ ውስጥ የውሂብ ማስገቢያ ኦፕሬተር ለመሆን በማህበራዊ ሚዲያ ላይ የስራ ማስታወቂያ አየሁ። በጣም ማራኪ መስሎ ታየኝ። በወር $1,000 ቃል ገቡልኝ። ማረፊያ ቦታና በቀን 8 ጊዜ የምግብ ሰዓት እንዳለው ተነገረኝ። ቤተሰቤንና ራሴን ከድህነት ለማላቀቅና የተሻለ ህይወት ለመኖር ወደ ታይላንድ መሄድ እንዳለብኝ አሰብኩ ሲል ይናገራል። በማስታወቂያው ላይ ያለውን ቁጥር አግኝቼ የመጻፍ ችሎታዬንና የእንግሊዝኛ ችሎታዬን በቪዲዮ ገመገሙ። ከዛም ታይላንድ ከሄድኩ በኋላ ተወዳደርኩና ፈተናውን አልፌ በመቀጠሬ ኩራት ተሰማኝ። በታይላንድ ውስጥ ያለው ስራ ለህልሜ መልስ ይሆናል ብዬ አስቤ ነበር። ለቤተሰቤና ለጓደኞቼ የተሻለ ህይወት ይሰጥልኝ ይሆን ብዬም ነበር ሲል ይናገራል። ነገር ግን ያሰብኩት ነገር ቅዠት ሆኖ ተገኘ። በባንኮክ አየር ማረፊያ ስደርስ አንድ ሰው ወደ መድረሻው በር ወሰደኝና ሹፌሩን እንድጠብቅ ነገረኝ። ሹፌሩ እኔና ሌላ ሰራተኛ ጨምሮ ይዞን ሄደ ሲል ይናገራል። ይዞን የሄደው ማይሶት ወደምትባል የታይላንድ ትንሽ ከተማ ወይም ማይናማር ጋር ትዋሰናለች፣ ወደዛ ነበር። ያኔ ጨለማ ስለነበር ምን እየሆነ እንዳለ ሙሉ በሙሉ አላውቅም ነበር ይላል። ጥቂት ሰዎች ወደ እኛ መጡ እና በጀልባ እንድንገባ አስገደዱን። ሳንፈልግ ወደ ማይናማር ወሰዱን። ማይናማር ወዳለው ግቢ ስንደርስ ደነገጥኩ፣ ፈራሁ፣ አቅመቢስ ሆንኩኝ ሲል የገጠመውን ይናገራል። ግቢው ሰፊና በህንፃዎች የተሞላ ነበር። እያንዳንዱ ህንፃ አራት ፎቆች ያሉት ሲሆን እያንዳንዱ ወለል 16 ክፍሎች አሉት። እያንዳንዱ ክፍል አራት ተደራራቢ አልጋዎች አሉት ሲል ወጣቱ ይናገራል። በግቢው ውስጥ አሰሪዎች ህይወታችንን ሙሉ በሙሉ ተቆጣጠሩት። በሳምንት 7 ቀን እስከ 16 ሰዓት እንድንሰራ አድርገውናል። በስራ ላይ እያለ እንቅልፍ ከተሰማን ወይም እግሮቻችን ትይዩ ካደረግን እንቀጣለን። በግቢው ውስጥ በሺዎች የሚቆጠሩ ሰዎች ነበሩ። በጣም ብዙ ኢትዮጵያውያን፣ ህንዶች፣ ፊሊፒኖች፣ ፓኪስታናውያን፣ ቻይናውያን፣ ኢንዶኔዥያውያን፣ ሩሲያውያን፣ ዩክሬናውያን፣ ታይላንድ፣ ጃፓናውያን፣ አፍሪካውያን ከኡጋንዳና ኬንያና የአካባቢው ማይናማር ሰዎች ጭምር ይገኙበታል ብሏል። በግቢው ውስጥ የነበረው ስራ አሰቃቂ ነበር። ዋናው ስራ በክሪፕቶ ከረንሲ ማጭበርበሮች በዓለም ዙሪያ ካሉ ሰዎች ገንዘብ መስረቅ ነበር። አሰሪዎቻችን በማህበራዊ ሚዲያ ላይ የውሸት መግለጫዎች ወይም fake profile የሴት ወይም የወንድ እንድንፈጥር ያስገድዱናል። የተዘጋጀውን script ተከትዬ ከአሜሪካ፣ ከጃፓን እንዲሁም ከታይዋን የውጭ ዜጎች እንዲወዱኝ አድርጌያለሁ። አመኔታዎችን ካገኘሁ በኋላ ብዙ ገንዘብ ማግኘት እንዲችሉ የክሪፕቶ ከረንሲ መድረክ አስተዋውቄያለሁ ብሏል። ግን ያ ሁሉ ውሸት ነበር። እስከ ዛሬ ድረስ የተገደድኩበት ስራ ከቤተሰብ ወይም ከጓደኞቼ ጋር ለመካፈል አፍራለሁ ብሏል። ሰዎችን ማጭበርበር ተጸየፍኩኝ፣ ነገር ግን ምንም አማራጭ አልነበረኝም። ለህይወቴ እፈራ ስለነበር ነው ሲል ተናግሯል። ከዚህ ቦታ ለማምለጥ ምንም መንገድ አልነበረም። 10 ጫማ ከፍታ ያላቸው ግድግዳዎች በላዩ ላይ ሽቦዎች ነበራቸው። ቦታው በታጠቁ ሰዎች ከፍተኛ ጥበቃ ይደረግለት ነበር። ከግቢው ለማምለጥ የሚደረግ ማንኛውም ሙከራ የሞት ምኞት ነው ብሏል። ሰዎች ማጭበርበር አለመቻል ማለት አካላዊ ጉዳት ወይም ሞትም ያስከትላል። አንድ ጓደኛችን ለቅጣት ወደ ውሃ እስር ቤት ተላከ። ተደብድቦ ወደ ቢሮ ተመለሰ። ከዛ በኋላ ማውራትም ሆነ መሄድ አልቻለም ብሏል። ሞባይል ስልኮቻችን፣ ፓስፖርቶቻችን እና ሁሉም የግል ማህደሮቻችን የባንክ ካርዶችን ጨምሮ ነው የተወሰደው ያለው ወጣቱ፣ የሚሉንን ያህል ብንሰራም ቃል የገቡትን ገንዘብ በፍጹም አይከፍሉም ብሏል። ሀገሬ ለመምጣት በጣም ፈለግኩኝ፣ ነገር ግን አጋቾቼ ለመልቀቅ 5000 ዶላር መክፈል እንዳለብኝ ነገሩኝ። የሌለኝና ማድረግ የማልችለው ገንዘብ ስለሆነ ከሌሎች ሰዎች ጋር በመሆን ከአለቃው ጋር በድጋሚ ለመደራደር ሞከርን። 3000 ዶላር ከፈልኩኝ፣ በመጨረሻም ለቀቁኝ ሲል ወጣቱ የደረሰበትን ያብራራል። ከማይናማር ወደ ባንኮክ መሻገር በጣም አስፈሪ ነበር፣ ነገር ግን የአላህ ፈቃድ ሆኖ ከዛ እስር ቤት ወጣው ሲል የሆነውን ይናገራል። ከዚያ መከራ በመትረፌ እፎይታ ተሰምቶኛል ያለው ወጣቱ፣ በሕይወት እወጣለሁ ብዬ አላሰብኩም ነበር። ለዚህ እድልና እንድወጣ ለረዱኝ ሰዎች የዘላለም አመስጋኝ ሆኛለሁ ሲል ተናግሯል። ወደፊት እየሄድኩ አዲስ ጅምር እፈልጋለሁ። አሁን ቤተሰቤን ለማስተዳደር ጥሩ ስራ እየፈለግኩ ነው ሲል የደረሰበትን ይናገራል። አሁንም በማህበራዊ ሚዲያ ላይ የውሸት የስራ ማስታወቂያዎች እያየሁ ነው። ይህን ሳይ በግቢ ውስጥ የታሰሩ ሰራተኞች አስባለሁ። የሀገራት መንግስታት እንዲሁም ሌሎች ኤጀንሲዎች ሰዎች ከህገወጥ ዝውውርና ከግዳጅ የጉልበት ስራ ለመጠበቅ ስለዚህ ጉዳይ የበለጠ ግንዛቤ እንዲገነቡ ተስፋ አድርጋለሁ ብሏል።